የኢትዮጵያ አየር መንገድ ዓለም ላይ አሉ ከሚባሉና ዝነኛ ከሆኑ የአየር መንገዶች መካከል አንዱ መሆኑ ይጠቀሳል። በተደጋጋሚ የዓለም አቪዬሽን ኢንዱስትሪ ውስጥ ካሉ ተቋማት ጋር በመወዳደር አሸናፊ ሆኖ ሲቀርብ መመልከት የተለመደ ከሆነ አስርት ዓመታት አልፈዋል። አየር መንገዱ ከአፍሪካ በአቅምም ይሁን በሌሎች አቅርቦቶች ምክንያት ግንባር ቀደም የሆነ ተቋም መሆኑም ይገለጻል። ተቋሙ ከራሱ አልፎ በርካታ የአፍሪካ ሀገራት የአየር መንገዶች ጋር በመተባበር የተዘጉትን መክፈት፣ አቅም ያነሳቸውንም ተቋማት አቅማቸውን እንዲያጎለብቱ እየሰራ እዚህም ደርሷል። የኢትዮጵያ ምልክት የሆነው ተቋም የራሱ በሆነው ስካይላይት ሆቴል ዓመቱን ሙሉ የሰራቸውን ስራዎች ምን ይመስሉ እንደነበር፣ የገጠመው እክልም ካለ እንዲሁ ባለፈው ዓመት ያከናወነው መልካም ነገርን ለሕዝቡም ይፋ አድርጓል።
ባጠናቀቅነው ዓመት በኢትዮጵያ አቆጣጠር 2017፣ በአውሮፓውያን 2024 25 የምንለው የበጀት ዓመት የኢትዮጵያ አየር መንገድ ምን ሰራ፣ የት ደረሰ የሚለውን መረጃ ለመስጠት ነው የጠራናችሁ። አመቱ ከሌሎች አመቶች ለየት ያለ አመት ነበር ማለት ይቻላል። በዓለማችን ብዙ የአየር ትራንስፖርት ኢንዱስትሪው ላይ አሉታዊ ተጽዕኖ ያሳደሩ ብዙ ክስተቶች የነበሩበት አመት ነው። አንዱና ዋነኛው ዓለማችን በጦርነት፣ በ regional ጦርነቶች የታመሰችበት አመት ነው ማለት ይቻላል። በተለይ መካከለኛ ምስራቅ እኛን ብዙ affect አድርጎናል። እንደዚሁም የሱዳን ጦርነት፣ ራሽያ እና ዩክሬን የነበረው ጦርነት እንደቀጠለ ነው። በ Democratic Republic of ኮንጎም እንደዚሁ ጦርነት በመኖሩ በረራዎቻችን የተስተጓጎሉበት ሁኔታ ነበር። ይሄ አንዱ operate ያደረግንበት environment ነው። ሌላው የዓለም ኢኮኖሚ በ2024 2.8% ካደገ በኋላ በ2025 እድገት ነበር፣ ግን የመቀዛቀዝ ሁኔታ ታይቶበታል። በሶስተኛ ደረጃ የአሜሪካ መንግስት አዳዲስ ሕጎች፣ መመሪያዎች በማውጣቱ ምክንያት በአየር ትራንስፖርት ኢንዱስትሪው ላይ እንደዚሁ ገዳቢ ነገሮች አጋጥመዋል። እና እንግዲህ ይሄ ባለበት ሁኔታ ነው የኢትዮጵያ አየር መንገድ ሲሰራ የነበረው። ይሁን እንጂ የአየር ትራንስፖርት ፍላጎት በዓለም ደረጃ ጥሩ የነበረበት ዓመት ነው። በዓለማችን ኢንዱስትሪው በአጠቃላይ ወደ 5 ቢሊየን መንገደኛ ለማጓጓዝ ያጓጓዘበት ዓመት ነበረ ማለት ይቻላል። የኢትዮጵያ አየር መንገድ ተወዳዳሪነቱን አጠናክሮ ለመቀጠል በሰራው ስራ ከተለያዩ ድርጅቶች በርካታ እውቅናዎችና ሽልማቶች በአመቱ አግኝተናል። ሁሉንም መሄድ፣ ሁሉንም መዘርዘር ጊዜ ማጥፋት ነው የሚሆነው። ሁለቱን ብቻ ብጠቅስላችሁ ሊበቃ ይችላል። አንዱ በዓለም አቀፍ ደረጃ አየር መንገዶችን እየመዘነ ከመንገደኞች ግብአት በመውሰድ አየር መንገዶችን አወዳድሮ እውቅና የሚሰጥ የሚሸልመው ስካይትራክስ የተባለው ድርጅት ነው። ስካይትራክስ ዘንድሮም የኢትዮጵያ አየር መንገድን ከአፍሪካ the best airline ብሎ እውቅና ሰጥቷል። ይሄ እንግዲህ ለስምንተኛ ዓመት በተከታታይ መሆኑ ነው። በሌላ በኩል በሁለተኛ ደረጃ የሚገመት ድርጅት አፔክስ የሚባል የኢትዮጵያ አየር መንገድን እንደዚሁ አንደኛ ለመጀመሪያ ጊዜ ባለ አራት ኮከብ አየር መንገድ ብሎ እውቅና ሰጥቶናል። እንደዚሁም the best airline in Africa የሚል አለ። በካርጎ ለአፍሪካ አገሮች ቱሪዝም በማስፋፋት ላደረግነው አስተዋጽኦ፣ በኮቪድ ጊዜ ለሰጠነው ልዩ አገልግሎት እና በሌሎችም ምክንያቶች በርካታ እውቅና አግኝተናል። እሺ ኤርበስ A350-1000 የምንላቸው እጅግ ዘመናዊ የሆኑ ብዙ መቀመጫ ያላቸው አውሮፕላኖችን ይጨምራል። እነዚህን አውሮፕላኖች ስራ በማስገባት በአመቱ በአጠቃላይ ዓለም አቀፍ መንገደኞች 15.2 ሚሊየን፣ domestic መንገደኞች 3.9፣ በድምሩ 19 ሚሊየን መንገደኞች አጓጉዘናል። ቀደም ሲል የነበረው አመት ያጓጓዝነው መንገደኛ 17.1 ሚሊየን ነበር። ስለዚህ 11% እድገት ባጓጓዝነው የመንገደኞች ብዛት ጨምረናል። እንግዲህ የኢትዮጵያ አየር መንገድ የሰው ኃይሉ ትልቁ እሴቱ ነው። ይህንን እድገት ለመደገፍ በርካታ ወጣት ኢትዮጵያውያንን ወደ ዩኒቨርሲቲያችን አስገብተን አሰልጥነን አየር መንገዱን እንዲያገለግሉ አድርገናል። በቁጥር ሲታይ 1557 የአቪዬሽን ሙያተኞች አሰልጥነን አየር መንገዱን ተቀላቅለዋል። እንደዚሁም የበለጠ ለማሰልጠን 2576 ተማሪዎች ዩኒቨርሲቲው ውስጥ ተቀላቅለዋል። የሰራተኞቻችንን የቤት ችግር ለመፍታት ብለን ለ5000 ሰራተኞች የሚሆን ቤት፣ መኖሪያ ቤት እየሰራ እንገኛለን። በዚህ ባሳለፍነው አመት ይሄ ጥሩ ደረጃ ላይ ሄዷል። ይሄ ያለንበት የኢትዮጵያ ስካይላይት ሆቴል ሌሎች አገራችን ውስጥ ከቅርብ ጊዜ ወዲህ develop የተደረጉ የቱሪስት መዳረሻዎች፣ ሎጆች የማስተዳደር ኃላፊነት ወስዶ በአሁኑ ሰዓት አራት ሎጆችን በማስተዳደር ላይ ይገኛል። ይሄ የሚጠቅመን ሎጆች ደረጃውን የጠበቀ አገልግሎት ለቱሪስቶች እንዲሰጡ በማድረግና ከውጭ ሀገር ጀምሮ ቱሪስቶች አምጥተን አዲስ አበባ እዚህ ስካይላይት ሆቴል እንዲቆዩ፣ አዲስ አበባን እንዲጎበኙ፣ ወደ ሎጆችም በመውሰድ ኢትዮጵያ ውስጥ ያላቸውን ቆይታ ለማራዘም የምናደርገው ጥረት ነው። በተጨማሪ ወደ እነዚህ ሎጆችና ሌሎች የቱሪስት መዳረሻዎች ለቱሪስቶች አመቺ እንዲሆን ቀለል ያሉ አውሮፕላኖች ገዝተን አዝዘናል። Twin Otter የሚባል dash six አውሮፕላን ሁለት ለጊዜው ለሙከራ አዝዘናል። በመሬትም ላይ በሐይቅም ላይ ማረፍ ይችላሉ። ሌላም አገልግሎት እንዲሰጡ በሚያስችላቸው ሁኔታ ተሰርተው ነው የሚመጡት። የመጀመሪያው አውሮፕላን አሁን October ውስጥ ትመጣለች። ሁለተኛዋ ወደ January አካባቢ ነው የምትመጣው። አይተን ተጨማሪ አውሮፕላኖች እንጨምራለን ብለን አስበን
አየር መንገዱ ያለውን ገቢ በቀጣይ ዓመታት ለማሳደግ በኦሮሚያ ክልል ቢሾፍቱ ከተማ አዲስ ዓለም አቀፍ አውሮፕላን ማረፊያ ለመገንባት ለአካባቢው ነዋሪዎች የካሳ ክፍያ መጀመሩን አቶ መስፍን ተናግረዋል። ዓለም አቀፍ አርክቴክቶችም ዲዛይን የሚሰሩ ተቋማትም ዲዛይኖችን እየሰሩ እንደሆነም አስታውቀዋል። የመጀመሪያው ዙር ግንባታ ሲጠናቀቅ 60 ሚሊዮን መንገደኞችን በዓመት ማስተናገድ የሚችል አየር ማረፊያ በቀጣይ ሊገነባ መሆኑንም አስታውቀዋል።
የኢትዮጵያ አየር መንገድን እድገት፣ ቀጣይ እድገት እንዲደግፍ አየር መንገዱ እጅግ ከፍተኛ መዋለ ንዋይ በማውጣት ብዙ የመሰረተ ልማት ስራዎች በመስራት ላይ ይገኛል። የተወሰኑ የተጠናቀቁ አሉን። አንዳንዶቹ በቅርቡ የሚጠናቀቁ አሉን። ጥቂቶችን ለመጥቀስ ያህል በባሌ ሮቤ አውሮፕላን ማረፊያ አለ፣ እንበራለን። የመንገደኞች ማስተናገጃ ህንፃ በጣም ኋላ ቀር ነበር። እጅግ ዘመናዊ የሆነ መስተናገጃ ህንፃ ሰርተን አስመርቀናል። ቅድም እንደነገርኳችሁ በቦሌ ኤርፖርት ተርሚናል የመጨረሻውን የማስፋፊያ ስራ ሰርተናል። ይህ የሰራነው የማስፋፊያ ስራ ኤርፖርቱ በአመት 25 ሚሊዮን መንገደኞችን ማስተናገድ የሚያስችል አቅም እንዲኖረው አድርገናል። ከዚህ በላይ ቦታ ስለሌለ ማደግ አይችልም። በዚህም ምክንያት ቀደም ሲል እንደገለጽነው በቢሾፍቱ ከተማ ክልል ውስጥ አቡሴራ የሚባል ቦታ አዲስ ትልቅ አቅም ያለው የአውሮፕላን ማረፊያ ለመስራት አቅደን በዚህ ዓመት ብዙ ተንቀሳቅሰናል። አርሶ አደሮችን ቦታውን ተረክበናል። አርሶ አደሮች ከቦታው ለማንሳት እነሱ የሚሰፍሩበትን ቦታና አዲስ ስራ የሚሰሩባቸው facility ዎች ግንባታ አሁን በጥሩ ሁኔታ በመካሄድ ላይ ይገኛል። ስለ ቢሾፍቱ International Airport እንደው ተጨማሪ እንትን ለመስጠት ያህል ኤርፖርቱን ለመገንባት ብዙ progress አለ፣ ብዙ እርምጃ ሄደናል። አንዱ ቅድም እንደነገርኳችሁ አርሶ አደሮችን ማስፈሪያው መስከረም 30 ready ይሆናል። ከዛ በኋላ ዝግጁ ናቸው። አንዱ ያነሳችሁት ይሄ ኤርፖርት ግንባታው ምን ያህል ነው ወጪው? 8 ቢሊየን ዶላር፣ የኮንስትራክሽኑ ብቻ 8 ቢሊየን ዶላር እንደሚያወጣ ባለሙያዎች ገምተውታል። ይሁን እንጂ በብድር ስለሆነ፣ አብዛኛው በብድር ስለሆነ የሚሰራው፣ የብድር ወጪውም አብሮ ሲደመር ጠቅላላ ወጪው ወደ 10 ቢሊየን ዶላር ይደርሳል። Financing cost ይባላል። ያ ሲጨመርበት 10 ሚሊዮን አካባቢ ይሆናል። ኤርፖርቱ በሁለት phase ነው የሚሰራው። Phase one የምንለው ነው ይሄ። Phase one 60 ሚሊየን መንገደኛ ማስተናገድ የሚያስችል አቅም እንዲኖረው ተደርጎ ነው የሚሰራው። እጅግ ዘመናዊ የሆኑ ሁለት ተርሚናሎች ይኖሩታል። አንድ ዋና፣ አንድ ደግሞ አጋዥ። ሁለት የአውሮፕላን መንደርደሪያዎች ይኖሩታል። ግን ኤርፖርት ብቻ አይደለም። አዲሱ ኤርፖርት የአውሮፕላን የጥገና ማዕከል፣ የካርጎ ማስተናገጃ ማዕከል፣ ሌሎች ሌሎች አንድ ኤርፖርት አካባቢ ሊኖሩ የሚችሉ facility ዎች አብረው ይገነባሉ። ያ ኤርፖርት ከዚህ ከአሮጌው ወይም ዛሬ ካለው ኤርፖርት ጋራ በ highway እና በባቡር፣ ፈጣን ባቡር ይገናኛል። ሌሎች ሌሎች ሆቴሎች ይኖሩታል። ሌሎች ሌሎችም facility ዎች ይኖሩታል እና በጣም እጅግ ትልቅ facility ነው። Financing ኡን በተመለከተ ኤርፖርቱን ዲዛይን የሚያደርግ ድርጅት ካለፈው ዓመት ጀምሮ ተቀጥሮ አሁን ዲዛይኑን ወደ finalize የማድረግ ስራ እየቀጠለ ነው። ዲዛይኑ ብዙ ሄዷል። በተጨማሪ ገንዘብ ከሌሎች ባንኮች ተበድረን ስለምናመጣ ያንን የሚሰራልን ድርጅት financial adviser ቀጥረናል። አንድ ባንክ ብቻ ይህን ሁሉ ገንዘብ ማበደር ስለማይችል ብዙ ባንኮች በጋራ መጥተው invest የሚያደርጉበት ስለሆነ ያንን እንትን የሚል organize የሚያደርግ የአፍሪካ Development Bank እንደ ዋና አቀነባባሪ አድርገን ሰይመናል። ሌሎች ሌሎች ስራዎች በሙሉ እየተሰሩ ነው ያሉት። የግንባታ ስራ በህዳር ወር መጨረሻ ላይ ለመጀመር ዝግጅት እያደረግን ያለ ነው። አርሶ አደሮቹ ከዚያ ቦታ ሲነሱ ከዚያ በኋላ ወደ ግንባታው ስራ እንገባለን ብለን እናስባለን። የኢትዮጵያ አየር መንገድ የተወሰነ ገንዘብ እዚህ invest ያደርጋል። እኛ የምናስበው 20% አካባቢውን እኛ invest እናደርጋለን ነው። 80% በብድር ይመጣል።
በአጠቃላይ በዓመቱ ስለገጠሙ የደህንነት ጉዳዮች ማብራሪያ የሰጡት ስራ አስፈጻሚው የኢትዮጵያ አየር መንገድ በደህንነት ጉዳዮች ላይ የሚቆጥበው ጉልበት እንደሌለም ጠቁመዋል። የጥገና አቅሙን ለማሳደግ የራሱ የጥገና ማዕከላት እየገነባ እንዲሁም አንዳንዶቹን ጨርሶ ማስመረቁንም አስታውቀዋል።
አቪዬሽን ኢንዱስትሪው በባህሪው ከፍተኛ የ safety ጥንቃቄ የሚፈልግ ኢንዱስትሪ ነው። ለእኛም እንደ ኢንዱስትሪ ውስጥ እንዳለ እንደ አንድ player safety ከ value ዋችን ውስጥ በአንደኛ ተራ ቁጥር ያስቀመጥነው safety ነው። የኢትዮጵያ አየር መንገድ የሚታወቀው ለረጅም ዘመናት በ safety standard ኡ ነው። ይሁን እንጂ አልፎ አልፎ የሚያጋጥሙ አንዳንድ ክስተቶች የኢትዮጵያ አየር መንገድን የ safety ደረጃ አንዳንዶቹ comment ሲያደርጉ ምንድነው safety የሚሉን አሉ። አንድ incident ሲያጋጥም በጥልቀት ተመርምሮ ምክንያቱ በኢትዮጵያ አየር መንገድም ብቻ አይደለም። ኢትዮጵያ ውስጥ የ accident investigation ቢሮ የሚባል በትራንስፖርት ሚኒስቴር የሚመራ ክፍል አለ። Investigate ተደርጎ ምክንያቱ ታውቆ ተገቢው እርምጃ ይወሰዳል። የኢትዮጵያ አየር መንገድ safety ላይ የሚቆጥበው ገንዘብ የለም። አስፈላጊውን ሁሉ በማድረግ የ safety standard ኡን ሁልጊዜም በከፍተኛ ደረጃ ጠብቆ ለማቆየት ነው የሚሰራው። እንደዚህ አይነት ጥያቄ ተጠይቀን incident ኦች ያጋጠሙትን ባለፉት ጥቂት ዓመታት እንደ 3 ዓመት፣ 3 ዓመት ተኩል ያህል አይተን ነበር። Incident ኦቹ በአጠቃላይ የመቀነስ tendency ነው ያየነው በቁጥር ሲታይ። ያ የሚያሳየው እየሰራን ያለነው ነገር የ safety standard ኣችንን አሁንም ከፍ እያደረገው እንደሆነ ይታያል። በበረራ በኩል ስንሄድ ከመቼውም ጊዜ በበለጠ ፓይለቶቻችን የሚሰጠው ስልጠና በከፍተኛ ደረጃ ተጠናክሮ ቀጥሏል። በዚህም ምክንያት በ pilot action ምክንያት የሚመጡ incident ኦች significantly ቀንሰዋል። ሌላው ጥገና ነው። በጥገናም በኩል ስንሄድ ስታቲስቲክሱ ሲታይ ከጊዜ ወደ ጊዜ መሻሻል እንጂ የመባስ ነገር ወይም የ safety risk እንዳለን አያሳይም እና እዚህ ላይ የግንዛቤ ችግር እንዳይኖር መጠንቀቅ አለብን። ለ incident ኦች ምክንያት የሆኑ ብዙ ምክንያቶች አሉ። አንዳንዶች ከኛ ቁጥጥር ውጭ የሆኑ፣ አንዱ ለምሳሌ እንደው incident ኦችን የበረራ ከተነሳ በኋላ መመለስ የመሳሰሉትን ስናይ አንዱ አዲስ አበባ ላይ ሌላም ቦታ እያስቸገረ ነው ያለው የ bird strike የምንለው ነው። የአሞራ ከአውሮፕላን ጋር መጋጨት። ይሄ አሁንም ያለን ችግር ነው። አዲስ አበባ ከተማ ውስጥ ለአሞራ አሞራ የሚስቡ ብዙ ቦታዎች አሉ። የቆሻሻ መጣያ ቦታዎች፣ እርድ የሚካሄድበት ቦታ፣ ውሃ የሚያቁሩ ቦታዎች። እነዚህ በኤርፖርቱ ዙሪያ አውሮፕላን ሲነሳና ሲያርፍ አውሮፕላኖች ጋር የሚጋጭበትን ሁኔታ በጣም አንዳንዴ እያሳደገ የመጣበት ሁኔታ አለ። ከከተማው መስተዳደር ጋር በመነጋገር እነዚህ ቦታዎች ለአእዋፍ አመቺ እንዳይሆኑ የማድረግ ስራ በግብረ ኃይል ደረጃ ለመስራት እንቅስቃሴ አለ። ሁለተኛው weather ነው። Weather የቦሌ ኤርፖርት ብዙ ጊዜ በደመና፣ በዝናብ አውሮፕላኖቹ በሚያርፉበትና በሚነሱበት ጊዜ እየተዘጋ ኤርፖርቱ አውሮፕላኖቻችን አየር ላይ ይያዛሉ። ለማረፍ መጥተው መንደርደሪያው ስለማይታያቸው ተመልሰው ወደ ላይ ይሄዳሉ። ሌላ ሀገር እየሄዱ ያርፋሉ። እንደነዚህ አይነት ችግሮች አሁን በብዛት እያጋጠሙን ነው ያሉት እና ይህንን ለመፍታት ኤርፖርቱ ወይም የአውሮፕላን መንደርደሪያው ተጨማሪ መሳሪያዎች ተተክለው በመጥፎ የአየር ሁኔታም በተወሰነ ደረጃ መጥፎ በሚባል የአየር ሁኔታ በተለይ ጭጋጋማ ሲሆን አውሮፕላኖቹ ማረፍ የሚያስችል መሳሪያዎች፣ ዘመናዊ መሳሪያዎች አሁን ተክለናል። የአውሮፕላን ጥገና አቅማችንን ለማሳደግ ባለፈው ሳምንት ይመስለኛል ሶስት የማስፋፊያ ስራዎች ገንብተን አጠናቀናል። አንዳንዶቻችሁ አይታችኋል ብዬ አስባለሁ። ሁለት የአውሮፕላን መጠገኛ ሃንጋሮች፣ አንድ የአውሮፕላን መለዋወጫ እቃዎች የምንጠግንበት facility እና አንድ ደግሞ ዘመናዊ የሆነ central warehouse ሰርተናል። ይህ እንግዲህ የአየር መንገዱን እድገት እንዲደግፉ ተብሎ የተገነቡ ናቸው። በሀገር ውስጥ የኤርፖርት ማስፋፋት ስራ ዛሬ 21 ኤርፖርቶች እንበራለን አገር ውስጥ። ሌሎች አምስት በመገንባት ላይ ያሉ የአውሮፕላን ማረፊያዎች አሉ። ያቤሎ፣ ጎሬ መቱ፣ ደብረ ማርቆስ፣ ሚዛን አማን፣ ነገሌ ቦረና። እነዚህ አምስቱ አሁን ጥሩ ደረጃ ላይ ደርሰዋል። ያቤሎ በነሐሴ ወር ከማለቁ በፊት አገልግሎት እንዲጀምር የመጨረሻ ዝግጅት እያደረግን ያለ ነው። ሌሎቹም በሚመጣው 6 ወር ውስጥ አገልግሎት ግንባታቸው ተጠናቆ ወደ አገልግሎት እንዲገቡ ለማድረግ እየሰራን ነው። አምስቱ ኤርፖርቶች ሲያልቁ አገር ውስጥ የምንበርባቸው ኤርፖርቶች 21 እና 25፣ 26 ይደርሳል። በዚህ ወደ ታህሳስ አካባቢ አንድ የማንበርበት ኤርፖርት አለ። እሱ ሲጨመር 28 ይሆናል። በተጨማሪ የአገር ውስጥ የአየር ትራንስፖርት አገልግሎታችንን ደረጃውን ከፍ ለማድረግ መንገደኞች የሚስተናገዱበት ተርሚናል ጥሩ ተርሚናሎች የሌላቸው ጋር እየሰራ እንገኛለን። ኮምቦልቻ አዲስ ተርሚናል ሰርተን ባለፈው ሳምንት አስመርቀናል። ሌሎች በመሰራት ላይ ያሉ ባህር ዳር፣ ደምቢዶሎ፣ ነቀምት፣ ሽሬ አዳዲስ ተርሚናሎች በመሰራት ላይ ይገኛሉ።
አየር መንገዱ በዚህ ዓመት ወደ ሶስት ዓለም አቀፍ መዳረሻዎች መብረር አለመቻሉም አስታውቀዋል። ከዚህ ውስጥ አንዷ የኤርትራው አስመራ መሆኗንም ተናግረዋል።
በረራ ቆመናል ከ September ጀምሮ። በኤርትራ አየር ክልል ግን እየበረርን ያለ ነው። ከአገሪቱ ሲቪል አቪዬሽን ባለስልጣን ጋር በዚህ ምንም ችግር የለንም፣ ፈቅደውልናል። ከኢትዮጵያ ስንወጣም ወደ ኢትዮጵያ ስንገባም የኤርትራን airspace አንዳንዴ አንዳንዴ የሱዳንን airspace እየተጠቀምን እየሰራን ነው። በዚህ ረገድ ችግር የለንም። ኤርትራ ውስጥ የተያዘ ገንዘብ አችን አሁንም እንዳለ ነው። እዚያው blocked እንደሆነ ነው። በፍርድ ቤት ሄደን ለማስለቀቅ ሙከራ አድርገን ነበር። ግን በተለያየ ምክንያት ፍርድ ቤቱ ገንዘቡን ሊያስለቅቅልን አልቻለም። እንግዲህ የፖለቲካ decision ም ይኖርበታል። እኔም አመሰግናለሁ። Thank you very much።